ሰላም ሰላም ውድ ሀገሬ፣ ዛሬ የምንሰራው ጠሪጋ በስቡሳ ይባላል። ከዛ እዚህ ጋር ሶስት እንቁላል ታደርጋላችሁ። ከዛ እንቁላል ታደረጋችሁ ወዲያ ፈኒላ ታደርጋላችሁ። ፈኒላ እንቁላል ታደረጋችሁ ወዲያ ከዛ በደንብ ትመታላችሁ። ከዛ baking powder ታደርጋላችሁ። አንድ ማላጊያ ታደርጉና በደንብ ትመቱታላችሁ። በጣም ታልመታችሁት ይጓጉላል። እዚህ ጋር ስኳር ያደረግኩት 3 ስኒ ነው። ሀሊቡን የሚያደረግኩት 3 ነው። እዚህ ጋር ሰሚጡን የሚያደረግኩት 3 እና 2 መላጊያ ነው። ከዛ ስኳር ታደርጋላችሁ። ስኳር ታደረጋችሁ ወዲያ ከዛ ግሽጣ አንድ ግሽጣ ታደርጋላችሁ። ከዛ ግሽጣ ታደረጋችሁ ወዲያ ሀሊብ ታደርጋላችሁ። ከዛ ይሄን ሁሉን ታደረጋችሁ ወዲያ ሰሚጡን ታደርጋላችሁ። ከዛ ዘይት ታደርጋላችሁ። ዘይት ያደረኩት በዚህ ሩብ ግን በዚህ በዘባዴ በጊሽጣው ዕቃ ግማሽ ነው ያደረኩት። ከዛ ስንያው ላይ ትንሽዬ ዘይት ታደርጋላችሁ። ከዛ ካደረጋችሁ ወዲያ እንደዚህ በደንብ ዙሪያውን ትቀቡታላችሁ። እንደዚህ የበጠበጣችሁትን ሁሉንም ታደረጋችሁ ወዲያ እንደዚህ ታደርጉ ግማሹ እንደምታደርጉ ግማሹ ደግሞ በኋላ ከላይ የምታደርጉት ነው። ሁሉንም እንደዚህ ቀስ እያላችሁ ወደ ጎን ወደ ጎን ታደርጉታላችሁ። ከዛ እንደዚህ ታናቃንቁታላችሁ። ፍሩን ወስደው ነው የምታደርጉት ሶስተኛው እንትን ላይ ነው። ከዛ የምታቆዩት የእሳቱን መጠን 165 ነው። አሁን በማደርገው ጊሽጣ ነው። ትንሽ ትንሽ በሁሉም ላይ የምታደርጉት። ከዛ እንደዚህ ጊሽጣን ታደርጋችሁ ሁሉንም ዳር እስከ ዳር በደንብ ታደርጋላችሁ። ያኔ ቅድም ያስቀመጥነው ይሄ በስቡሳ ነው። እንደዚህ መወፈር ካመጣባችሁ ትንሽዬ ውሃ ብታደርጉበት ምንም አይ እንደዚህ ትንሽ ውሃ አድርጋችሁ ታቀጥኑታላችሁ ማለት ነው። አሁንም እንደምታዩት ትንሽዬ ውሃ እያደረኩ ነው ስለወፈረብኝ። ያው እንደምታዩት እንደዚህ ቀጥኗል ማለት ነው። ጊሽጣን ታደረጉ። አሁን ደግሞ የቅድም ያቀጠኑንን ሰሚጥ እያደረግን ነው። ከዛ እንደዚህ ታደርጋችሁ ወደ ጊሽጣ ትንሽ ትንሽ የምትታየውን እንደዚህ መሸፈን አለባችሁ። ጊሽጣው ጭራሽ ኑምታ ላይ መውጣት የለበትም። እንደዚህ ታደረጋችሁ ወዲያ ታስተካከላችሁ ወዲያ ወደ ፍሩን ትወስዳላችሁ። ፍሩን ታደረጋችሁ ወዲያ 20 ደቂቃ ታቆዩና ታታች ታታች ታወርዱታላችሁ። እሳቱን በደንብ ትቀንሱታላችሁ። ከዛ እንደዚህ ታደረጋችሁ ሸሪያውን ታደረጋችሁ ወዲያ ከዛ በእንጨት ሁሉንም ሰካ ሰካ ታደርጉባታላችሁ።